ሰላም ጤና ይስጥልን ተመልካቾቻችን፣ በአዲስ ዘይቤ ዲጂታል ሚዲያ ተዘጋጅቶ ወደ እናንተ የሚቀርበው ከቴዲ ጋር የተሰኘው ዝግጅታችን አሁን ጀምሯል። ዛሬም በወቅታዊ ጉዳዮች ላይ ቆይታ የምናደርግ ይሆናል። እስከ መጨረሻው አብራችሁን ቆዩ። ሰላም ቴዲ፣
ቤኔ ኤልያስ፣ ሰላም ነህ?
ሁሉም ሰላም ነው?
እግዚአብሔር ይመስገን።
እስኪ ለዛሬ ወደ ያዝናቸው ርዕሶች እንሂድና ሁለት ጉዳዮች ላይ ግን ደግሞ ሁለቱን ከሚያመሳስላቸው ነገሮች ተነስተን አጠቃላይ ውይይት እናደርጋለን። እንግዲህ ለተመልካቾችም እንትኑን ለመነሻውን ለማስረዳት ያክል እንግዲህ ከዚህ በፊት በነበሩት ዝግጅቶችም ነካክተናቸዋል። የክልልነት ወይም የአደረጃጀት ጥያቄዎችን በተመለከተ እንዲሁም ደግሞ ከቅርብ ጊዜ ወዲህ እንግዲህ ከአማራ ክልል በኩል ወደ አዲስ አበባ የሚገቡ መንገደኞች ላይ እቀባዎች ወይም ደግሞ መንገድ እየተዘጉ እንደመሆኑ ሰዎች ማለፍ እንዳልቻሉ ከመገናኛ ብዙሃኖች ጀምሮ የፖለቲካ ፓርቲዎችም ጭምር ጥያቄዎችን እያነሱበት ነው። እንግዲህ ሁለቱንም የሚያመሳስላቸው ጉዳይ ምንድን ነው ካል እንግዲህ የተቃውሞ ጉዳይ አለ። አሁን በትላንትናው ዕለት የጉራጌ ዞንን የክልልነት ጥያቄ ተመልክቶ የስራ ማቆም አድማ፣ ሰላማዊ ሰልፍም እንዲሁም በሌሎች መንገዶችም ተቃውሞችን ሲገለጹ ነበር። ዛሬ ረፋድ ላይ ደግሞ ደብረ ብርሃን አካባቢ መንገድ ተዘግቶ ተሽከርካሪዎችም መንገድ ላይ ቆመው ያው እዛ ወደ አዲስ አበባ መግቢያ ላይ ያለው ችግር እስከሚፈታ በሚል ጥያቄ እያቀረቡ ነው። እንደው ሁለቱን ጉዳዮች አንስተን ተቃውሞዎቹ ምንን ያሳያሉ፣ መነሻቸው ወይም ደግሞ ገፊ ምክንያቶቻቸው ምንድን ናቸው ከሚሉት ብንጀምር።
መልካም። ምንን ያሳያሉ ካልከኝ ያው እንግዲህ እየጠየቁ ያሉት ጥያቄ አለ። እዛ የመብት ጥያቄዎች እየተመለሰላቸው አይደለም። ስለዚህ እየተመለሰላቸው ስላልሆነ በራሳቸው መንገድ ጫና ፈጥረው ለማስመለስ የሚያደርጉትን እንቅስቃሴ ነው እንግዲህ እያየን ያለ ነው ማለት ነው። ገፊ ምክንያቱ ምንድን ነው ካልከኝ በአጭሩ መንግስት የህዝብን ጥያቄ የህዝብን መብት ማክበር ካለመፈለጉ ጋር በተያያዘ ነው የሚሆነው ማለት ነው። ትንሽ ለማብራራት ረዘም ላደርግበት እችላለሁ፣ ሁለት ጉዳዮች ስለሚሆኑ ማለት ነው። ይሄ አዲስ አበባ ላይ አትገቡም እየተባለ ያለው ነገር በነገራችን ላይ የተደጋገመ ጉዳይ ነው። ከዚህ በፊት አንተ እንዳልከው አንስተነዋል። አዲስ አበባ ላይ አትገቡም የሚባለው ከአማራ ክልል የሚመጡትን ብቻ አይደለም፣ ኦሮሚያ ላይ የሚፈናቀሉትንም ጭምር ነው አዲስ አበባ ላይ አትገቡም እየተባሉ ያሉት። እሱ ሌላ ፖለቲካዊ ዓላማ አለው። ለጊዜው ይሄኛውን ነገር ብቻ እንየው ከተባለ ከአማራ ክልል ወደ አዲስ አበባ የሚመጡ ሰዎች ቦታዎቹ ልታስታውሰኝ ትችላለህ? አንደኛው ሸኖ፣ ሁለተኛው ደግሞ ለገጣፎ አካባቢ ላይ ነው እየተከለከሉ ያሉት። የተደጋገመ ጉዳይ ነው። እንደውም ለአማራ ክልል መስተዳደር ሁሉ አሳውቆ መፍትሄ ያላገኘ ጉዳይ ነው። ይሄ የመንቀሳቀስን የዜጎችን የመንቀሳቀስ መብት የሚነካ ነው። የዜጎች የመንቀሳቀስ መብት ህገ መንግስታዊ መብት ነው። ዜጎች ከቦታ ቦታ መንቀሳቀስ ይችላሉ። መንቀሳቀስ ብቻ አይደለም፣ መስራት፣ ሀብት ማፍራት ይችላሉ። ቤተሰብ መስርተው መኖር ይችላሉ። ይሄ ህገ መንግስታዊ መብታቸው ነው። ለመንግስት ደግሞ ይሄንን ማስከበር ግዴታው ነው። ይሄንን ነው መንግስት የተቋቋመው ለእንደዚህ አይነት ዓላማ ነው። ምናልባት አስገዳጅ ሁኔታ ውስጥ እስካልገባን ጊዜ ድረስ ይሄኛው መብት የሚከለከል መብት አይደለም፣ የሚገደብ መብት አይደለም። አስገዳጅ ሁኔታ ውስጥ ግን ሲገባ በይፋ ለህዝብ ተናግረ በህግ ሊገደብ የሚችል መብት ነው። ይሄ አስቸኳይ ጊዜ አዋጅ የሚባለው ማለት ነው። ልትገድበው የምትችለው አይነት መብት ነው። አስገዳጅ ሁኔታ ውስጥ ስትሆን ህዝብ የሚያምንበት ለህዝብ በግልጽ የሚታይ ነገር ሲሆን ገልጸህ አሳምነህ ልትገድበው የምትችለው አይነት መብት ነው። ከዛ ውጭ ግን መንግስት ይሄንን የማስከበር ግዴታ አለበት። ዜጎች ደግሞ ይሄ መብታቸው ሊከበርላቸው ይገባል። የዚህ መብት ባለቤቶች ናቸው ማለት ነው። እና ይሄንን መንግስት እያከበረልን አይደለም ነው እንግዲህ። ይሄንን መንግስት ያላከበረበትን የራሱ የሆነ ምክንያቶች ገልጿል። ጥርጣሬ አለኝ። ከህወሓት መታወቂያዎችን ምናምን መስጠት የሚችልበት እድሎች አሉ። መታወቂያ እየሰጠ እያሰረገ እያስገባ ነው ምናምን የሚል በጥርጣሬ አትገድበውም። ይሄንን መብት ስለተጠራጠርክ ትፈትሻለህ። ጥርጣሬን እውን ሊያደርግ የሚችል ወይ ለጥንቃቄ እንድትወስድ ያደርግሃል እንጂ ጥርጣሬህ መብቱን አትገድበውም። ከተጠራጠርክ ጥንቃቄ ነው የምትወስደው። አሁን እኮ የተገደቡ እኮ ነው። እንደውም ጭራሽ ደብረ ብርሃን ላይ ምን አደረጉ? መንገድ ዘጉ። በቃ ይሄ ነገር የማይፈቀድልን ከሆነ የሚል ማለት ነው። መንግስት ጥንቃቄ አይደለም እያደረገ ያለው፣ መለየት አለብን። ተጠራጣሪ መሆኑ ተገቢ ነው። አሁን ካለንበት ሁኔታ አንጻር መጠራጠርን የግድ የሚሉ ሁኔታዎች ውስጥ እንዳለን ማንም ሰው የሚገነዘበው ነው። ግን ስለተጠራጠርክ መብት ትገድባለህ?
አትገድብም። ስለተጠራጠርክ የምታደርገው ነገር የጥንቃቄ እርምጃዎችን ትወስዳለህ። እነዚህ የጥንቃቄ እርምጃዎችን ደግሞ የምትወስደው የዜጎችን የመንቀሳቀስ ህገ መንግስታዊ መብት በማይገድብ ሁኔታ ነው። ራሱ እንኳን ጥንቃቄ ማድረግ ያለብህ በማይገድብ ሁኔታ የጥንቃቄ እርምጃዎችን ትወስዳለህ እንጂ ዜጎችን አትገቡም ልትል አትችልም። አሁን አየህ፣ ዜጎች ይሄ መብታቸውን እየተነፈጉ መጡ፣ አመለከቱ፣ መልስ የሚሰጣቸው አካል የለም። ስለዚህ ምን ሆኑ? አሁን ላይ የራሳቸውን እርምጃ መውሰድ ጀመሩ። የራሳቸውን መንገድ መዝጋቶች ይዛ አመፅ ማለት ነው። ገፊ ምክንያቱ ምንድን ነው ካልክ መንግስት ነው። ይህንን አመፅ የጠራው ሌላ ድርጅት አይደለም፣ የሆነ ግለሰብ አይደለም። ይህንን አመፅ የጠራው መንግስት ነው። በህጋዊ የሆነን መብትህን መንግስት አላከብርልህም ካለህ ምንድነው ልታደርግ የምትችለው? ከዚህ ውጭ ምን ልታደርግ ትችላለህ? መንቀሳቀስ አለብህ። ያ መብት ያስፈልግሃል። ስለዚህ ልታደርግ የምትችለው በራስህ አቅም ያንን መብት እንዲከበርልህ ማድረግ ነው። ስለዚህ እንደዚህ እያስገደዳቸው ነው የምልህ። እና ይሄ የዜጎችን መብት በጥርጣሬ ስም እየተገደበ ስለሆነ ሰው መብቴ ሊገደብብኝ አይገባም ብሎ የራሱን እርምጃ ወሰደ። ወደዚህ አይነት ደረጃ የገፋው ማን ነው ካልከኝ መንግስት ነው። በግልጽ አመፅ ውጡ ወይም እንደዚህ አድርጉ ባይላቸውም ግን በተዘዋዋሪ እንዲያደርጉ ግን እየገፋቸው ነው ያለው። ለእኔ አመፅ ጠሪው ማን ነው ካልከኝ ራሱ መንግስት ነው። ሌላኛው ያነሳነው የክልል ጉዳይ ነው። የክልል ጉዳይን በሚመለከት ባለፈው እንዳወራ ነው፣ እንደውም እኔ እንደ እርጉዝ ሴት አማረኝ ካልክ መብትህ ነው የሚጠየቁ ነገሮችን ካየህ አንደኛ ነገር ክልል የመሆን ፍላጎት አለ ወይ ነው። አለ ወይ ፍላጎት? የሚፈለገው ነገር አንዱ ይሄ ነው። ይሄ ፍላጎት ስለመኖሩ የሚታወቀው የህዝቡ ፍላጎት ስለመሆኑ የሚታወቀው ህዝቡን በሚወክል ስብስብ ነው። ህዝቡን በሚወክል አካል ነው ሊታወቅ የሚችለው። ስለዚህ ይሄ ፍላጎት እንዳለ ታውቋል። አንድ ሁለተኛ ነገር ይሄንን ፍላጎት የሚደግፍ መብት ወይም ህግ አለ ወይ? መጠየቅ ያለበት ያ ነው። ይሄንን ፍላጎትን የሚደግፍ ለምሳሌ ክልል የመሆን ፍላጎት አለ ወይ ከተባለ የጉራጌ ህዝብ ክልል የመሆን ፍላጎት እንዳለው አሳውቋል። ያንን የሚደግፍለት መብት አለ ወይ ከተባለ ህገ መንግስቱን ይጠቅሳል። መብት አለው። ምክንያት መደርደር የማይጠይቀው መብት ማለት ነው። በማንኛውም ጊዜ የማይገደብ መብት ማለት ነው። ሀገር አስገዳጅ ሁኔታ ውስጥ ብትገባ እና አስቸኳይ አዋጅ ቢታወጅ እንኳን ክልል የመሆን ጥያቄ መገደብ አይቻልም። በማንኛውም ጊዜ የሚጠየቅ ጥያቄ፣ በማንኛውም ጊዜ ጦርነት ውስጥ ነኝ፣ ምን ውስጥ ነኝ፣ ምን ውስጥ ነኝ ልትል አትችልም። መመለስ የማልችልበት ሁኔታ ውስጥ ልትል አትችልም። ጥያቄው በማንኛውም ሰዓት መቅረብ የሚችል ጥያቄ ነው። ህግ ይደግፈዋል ማለት ነው። ሌላኛው ሶስተኛው መጠየቅ ያለበት ህጋዊ በሆነ መንገድ ቀርቧል ወይ? ህጋዊ በሆነ መንገድ ቀርቧል ወይ ማለት ህጋዊ የሆነ ማቅረብ ያለበት አካል አቅርቦታል ወይ ነው። ለማን? ህጋዊ ለሆነና ሊቀርብለት ለሚገባ አካል ቀርቧል ወይ? በምን አይነት መልኩ? ህጋዊ በሆነ አይነት መልኩ ቀርቧል ወይ? ስለዚህ ህጋዊ አቅራቢ አለ፣ ህጋዊ ለሆነው አካል ቀርቦለታል። እሱ ሲቀርብ ህጋዊ በሆነ መንገድ ነው ወይ የቀረበው? እነዚህን ጥያቄዎች ነው የምጠይቀው። ይሄንን ሁሉ ያለፈ የክልልነት ጥያቄ ነው የጉራጌ ህዝብ ያቀረበው ጥያቄ። እነዚህን ሁሉ ጥያቄዎች ያለፈ ነው። እነዚህን ጥያቄዎችን በሚመለከት የጉራጌ ህዝብ የሰጠው መልስ right የምታደርገው X አታደርገው፣ ሁሉንም አቅርቧል። ህጋዊ በሆነ መንገድ ጥያቄውን አቅርቧል። መቼ? ከ4 ዓመት በፊት እንደውም ያቀረበው እስካሁን ድረስ አለመመለሱ ይገርማል። በአንድ ዓመት ውስጥ ነው ይሄ ጥያቄ መመለስ ያለበት። አስገዳጅ ነው፣ ህገ መንግስታዊ ጉዳይ ነው። ያልተመለሰም። ይልቁንስ ምንድን ነው የተባለው? ይህን መብትህን ተውና ከነ እከሌ ጋር በክላስተር ምን በል ተደራጅ። አንደኛ ምላሹ ህጋዊ አይደለም፣ ህጋዊ አይደለም። ህግ የሚደግፈው ምላሽ አይደለም፣ ሰነድ ነው። ጥናት ተጠና፣ ምን ብናደርግ ይሻላል የሚለው ከራሳቸው ፍላጎት ጥቅም አንጻር አዩት። አይ በክላስተር ቢደራጁ ይሻላል። የተቀበሉት ተቀበሉት። ጉራጌ አልቀበልም አለ። የጉራጌ ህዝብ አልቀበልም፣ ክልል የመሆን ህገ መንግስቴ መብት አለኝ። ይሄ መብቴ በሰነድ አይደለም ሊመለስ የሚገባው፣ ህገ መንግስቱ ባስቀመጠው አይነት መልኩ ሊመለስልኝ ይገባል አለ። አልመልስልህም፣ በክላስተር ነው የምትደራጀው ስትለው ነው እንደዚህ በህጋዊ መንገድ ማትመልሱልኝ ከሆነ በራሴ መንገድ አስመልሳለሁ ማለቱ ስህተት ነው። ለአንድ ነገር አለ። ህዝብን ለምን መብት ጠየቅ አትለው፣ መብቱ ነዋ። እንደውም ህዝብ መብትን እንዲጠይቅ ማበረታታት ነው ያለብን። መብቱን እንዲጠይቅ በዛ ሂደት ነዋ ለህዝብ የቆመ ስርዓት መፍጠር የምትችለው። በኋላ ላይ ልመጣልህ እችላለሁ ከሆኑ ጥያቄዎች ጋር ያየሽ ህዝብ መብቱን የሚጠይቅበትን አቅም እንዲፈጥር ስታበረታታው ነው በህዝብና በመንግስት መካከል ሚዛኑን የጠበቀ ስርዓት መፍጠር የሚችል። ካልሆነ መንግስትን በህዝብ ላይ የሚጭን አሊያም ደግሞ ህዝብን በመንግስት ላይ የሚጭን ስርዓት ነው ሊሆን የሚችለው። መንግስትን በህዝብ ላይ የሚጭን ስርዓት አምባገነናዊ ነው። ህዝብን በመንግስት ላይ የሚጭን ስርዓት አልበኛ ስርዓት ነው። ስርዓት አይኖርም። የሁለቱን ሚዛን የሚያስጠብቅ ስርዓት ዴሞክራሲያዊ ስርዓት ማለት ያ ነው። ለዛ ነው ህዝብ መብቱን እንዲጠይቅ ማበረታታት ያለብን። የጉራጌ ህዝብ መበረታታት ነበረበት። መበረታታት ነው እንጂ ያለበት ተው ልትለው አይገባም። እንደውም ይሄንን ማክበር ያለበትን አካል ማክበር አለበት ማለት ያለበት ግዴታው ነው። ይሄንን ህገ መንግስት ላስፈጽም እምላለሁ ብሎ በአደባባይ ምሏል። ይሄንን ህገ መንግስት አስፈጽማለሁ ብሎ ቅስቀሳ አድርጎ ነው አይደል በምርጫ ተመረጥኩ ያለው። ስለዚህ የማልክበትን አስፈጽመዋለሁ ያልከውን ህገ መንግስት ነው፣ እሱን ነው የጠየቁ፣ አዲስ ነገር አይደለም። ስለዚህ መፈጸም ነው ያለብህ። አይ አልፈጽምም ብለህ የራስህን ፍላጎት በህዝብ ላይ ስትጭን አልቀበልህም ብሎ ሰው ቢያምፅ ስህተት ነው እንዴ? ትፈርዳለህ እንዴ? እሺ አመፁ ትክክል አይደለም እንበል፣ ተገቢ አይደለም እንበል። ማን ጠራው አመፁ? ሰው መፈለግ የለብህም። የሆነ ስብስብ መፈለግ የለብህም። ጠሪው መንግስት ነው። መንግስት ነው የጠራው። በግልጽ አልጠራውም እንጂ በግፊት በተዘዋዋሪ ግን ሰው ወደ እንደዚህ አይነት ሁኔታ እንዲሄድ እያደረገ ነው ያለው። ስለዚህ አሁን እያየናቸው ያሉ ህዝባዊ እንቅስቃሴዎችን መንግስት በቀጥታ ሳይሆን በተዘዋዋሪ እየጠራቸው ነው ያለው። በዚህ ውስጥ ለሚጠፋ ህይወት፣ ለሚወድም ንብረት ኃላፊነቱን መውሰድ ያለበት ጠሪው አካል አይደለም። ስለዚህ መንግስት ነው ጠሪው። በዚህ ሂደት ውስጥ ለሚፈጠረው ነገር በሙሉ ኃላፊነቱን መውሰድ ያለበት መንግስት ነው እና በአጠቃላይ ጥያቄ ለመመለስ አመፁን ወይም ደግሞ እንደዚህ አይነት እንቅስቃሴውን እየወለደ ያለው የመብት ጥሰት ነው። መብታችን ይከበርልን የሚል የህዝብ ፍላጎት ነው። አመፁን ደግሞ እየጠራው ያለው መነሻው ደግሞ መንግስት ይህንን አላከብርም ማለቱ።
በጣም ጥሩ። ሁለቱም ላይ ግን ማንሳት የምፈልጋቸው ጥያቄዎች አሉ። ምናልባት ጥያቄዎቹ እንዳይረዝሙ ለየብቻ ብናያቸው ወደ አዲስ አበባ የመግባቱ ጉዳይ ላይ አሁን ቅድም አንተም አንስተዋል። ይፋዊ የሆነ እንትን ባይሆንም ለመገናኛ ብዙኃን የመንግስት ኮሚኒኬሽን ኃላፊ የሆኑ በሰጡት ምላሽ እንግዲህ የደህንነት ስጋት በመኖሩ ተብሏል። አስገዳጅ ሁኔታ አስገዳጅ ደረጃ ላይ ደርሷል ብንል ምንድን ነው እዛ ጋ ያለው ትክክለኛ ያልሆነ ወይም ያልተፈጸመው ነገር ምንድን ነው? ምክንያቱም ቅድም አስገዳጅ ነገር ብለህ አንተ አንድ የጠቀስከው አስቸኳይ ጊዜ አዋጅ ቢሆን ሌሎች ምክንያቶች ቢኖሩ በህግ ትገድበዋለህ የሚል ስላነሳህልኝ ነው። እዛ ጋ ያለው ክፍተት ታዲያ ምንድን ነው? ትክክለኛው አካሄድ ሊሆን የሚገባው ምን ነበር?
አንደኛ ነገር የደህንነት ስጋት አለ፣ እንረዳለን። ኢትዮጵያ ውስጥ የደህንነት ስጋት የሌለበት አካባቢ የለም። ሁሉም አካባቢ ላይ የደህንነት ስጋት አለ። ምክንያቱም አሁን ያለነው ቀውስ ውስጥ ነው። ከዛም አልፎ ወታደራዊ ግጭቶች በተለያዩ አካባቢዎች ላይ አሉ። ሰሞኑን የወጣውን የብሔራዊ ጸጥታና የደህንነት ምክር ቤት መግለጫን ካየኸው አስፈሪ ነው። ሁሉም ቦታ ላይ ወታደራዊ ግጭት አለ። ሁሉም ቦታ ላይ ራሱ እንደውም መንግስት ለካ መንግስት ሳይሆን መንግስት ለመሆን የሚታገል አካል እስኪመስልህ ድረስ ማለት ነው። ሸኔ ወደ 1700 ምናምን የሚሆኑ ቀበሌዎችን ያስተዳድር ነበር። ቤንሻንጉል ላይ ከ180 በላይ ቀበሌዎችን የሚያስተዳድር አማጺ ነበር። ትግራይ ክልልን ለብቻው የሚያስተዳድር በፌዴራል መንግስቱ ላይ ያመፀ የራሱ የሆነ ክልላዊ አስተዳደር አለ። መንግስት እንግዲህ በምንድን ነው የሚበልጣቸው ካልከኝ በያዘው የቆዳ ስፋት ነው እንጂ አጠቃላይ ኢትዮጵያን እየመራ ያለ የኢትዮጵያ መንግስት ነው ልትለው የማትችልበት አይነት ደረጃ ላይ መድረሱን የሚያሳብቅ ሪፖርት ነው የወጣው። ከዚህ አንጻር የደህንነት ስጋቶች አሉ። እነዚህ የደህንነት ስጋቶች ሊያደርጉህ የሚገባው ቅድም እንዳልኩ ተጠራጣሪ መሆን አለብህ። ተጠራጣሪ ደግሞ መሆን ጥንቃቄ እንድታደርግ ነው የሚያደርግ እንጂ በዚህ ስም የዜጎችን መሰረታዊ መብት አትነፍግም። የዜጎችን ህገ መንግስታዊ መብት አትነፍግም።
በዛ ህገ መንግስት እስከሆነ ጊዜ ድረስ የምትተዳደረው። በነገራችን ላይ መንቀሳቀስ መብት ከህገ መንግስታዊ መብትም ያለፈ ነው፣ ከዛም ያለፈ ነው። አስገዳጅ ሁኔታ ውስጥ ከሆንን ሊገደብ ይችላል። እሱም በህግ። አሁን የትኛው ህግ ነው ይሄንን የሚገደበው? የትኛው ህግ ነው ከዛ የሚመጡ ሰዎች ለገጣፎና ሸኔ ላይ ይቆሙ ይመለሱ የሚለው? መታወቂያ ብቻ እያያችሁ አዲስ አበባ ነዋሪ ብቻ ይምጣ የሚባለው? ሌላው መምጣት አይችልም። ሌላው መምጣት አይችልም። አዲስ አበባ ደሴት ሆነች፣ ራሷን የቻለች አገር ሆነች እንዴ? እኮ ቪዛ ከመጠየቅ የተለየ ትርጉም እኮ የለም። መግቢያ እየተጠየክ እኮ አይደለም? መግቢያ እየተጠየክ እኮ። የአዲስ አበባ መታወቂያ የሚያስፈልግህ አዲስ አበባ ለመግባት ሳይሆን አዲስ አበባ ውስጥ ለመኖርና አዲስ አበባ ከተማ አስተዳደር ላይ የሚሰጡ አገልግሎቶችን ለማግኘት ነው። እንደ አዲስ አበባ ከተማ ነዋሪ እንድትቆጠር ነው ያ የሚያስፈልግህ እንጂ ለእንቅስቃሴን ለመገደብ አይደለም። አንድ የኦሮሞ ተወላጅ የኦሮሞ መታወቂያ ይዞ አዲስ አበባ ውስጥ ለሆነ አይነት ስራ ሊመጣ ይችላል። በተመሳሳይ ሌላው ዘመድ ጥየቃ ሊመጣ ይችላል። ለተለያዩ ማህበራዊ ጉዳዮች፣ ለተለያዩ ምጣኔ ሀብታዊ ጉዳዮች፣ ለተለያዩ የፖለቲካ ጉዳዮች ሊመጣ ይችላል። የደህንነት ስጋት ካለብህ ልታደርግ የምትችለው የጥንቃቄ እርምጃ ነው እንጂ ያንን መብት መንፈግ አይደለም። ይህ ደግሞ የጥንቃቄ እርምጃ አይደለም። የአዲስ አበባ መታወቂያ እያሳዩ ማስገባት ይህ የጥንቃቄ እርምጃ አይደለም። ይህ ምኑ ነው ጥንቃቄ የሚሆነው? ገደብ እኮ ነው እየተቀመጠ ያለው፣ ገደብ ነው። ይህን ስታሟሉ ነው የምትገቡት፣ ካልሆነ አትገቡም ነው። እየለየህ ነው እንዴ? ጥንቃቄ እኮ ማለት ወንፊት ነው፣ ማጥለያ እኮ ነው፣ ማጥለያ ነው። የምትጠረጥራቸውን ሰዎች በዛ እርምጃ ውስጥ ለይተህ ትይዛለህ፣ ሌላውን ግን እንዲገባ ትፈቅዳለህ። እነዛም ደግሞ ተጠርጣሪዎች እስከሆኑ ጊዜ ድረስ ተጠያቂነት ባለበት አይነት አካሄድ ተጠያቂ እንዲሆኑ ታደርጋለህ፣ ህጋዊ በሆነ መንገድ እንጂ በዚህ ስም መብት አትነፍግም። በዚህ ስም መብት የምትነፍገው ሌላ የፖለቲካ ፍላጎት ካለ አሁን እዛ ላይ ነው እንግዲህ ነገሩ ወደዛ ነው እየተገፋ ያለው። እንዳልኩ ከዛ የሚመጡት ጋር ብቻ አይደለም፣ ተፈናቅለውም የሚመጡ ሰዎች እንዲመለሱ ይደረጋል። አዲስ አበባ ውስጥ እንዳይገቡ ነው የሚደረገው። ይሄ ምን አይነት የፖለቲካ ፍላጎት ነው እንዲህ አይነት እንቅስቃሴ የወለደው ካልክ እንግዲህ አዲስ አበባን በሚመለከት ያሉ የፖለቲካ አስተሳሰቦችን እና አመለካከቶችን ትፈትሻለህ ማለት ነው። ትፈትሻለህ። ይሄ እንዳይገባ እየተደረገ ያለው አካል አዲስ አበባን በሚመለከት ወይም የአዲስ አበባ ፖለቲካ ላይ በጣም ከባድ ተቀናቃኝ አካል ነው የአማራው። አዲስ አበባ ላይ ሰፊ ቁጥር ነው አማራው እና አዲስ አበባ የኔም ጭምር ነች የሚል ማህበረሰብ ነው። አሁን ደግሞ ከተማውን የሚያስተዳድሩ ሰዎች ወይም ደግሞ ይሄንን እየከለከሉ ደግሞ ያሉ ሰዎች አዲስ አበባን አዲስ አበባ ብለው የማይጠሩ፣ ፊንፊኔ ብለው የሚጠሩና የኛ ብቻ ነች የሚሉ ናቸው። የሚያስተዳድሯት ደግሞ ጭራሽ የኦሮሚያ ዋና ከተማን የሚያስተዳድሩ እንደሆኑ የሚያስቡ ናቸው። ስለዚህ ይሄንን መፈተሽ አለብህ ማለት ነው። ከዚህ የፖለቲካ አመለካከት የሚመነጭ እርምጃ ሊሆን ይችላል። ይሄንን አካል ምን እያሉት ነው? አዲስ አበባ ያንተ አይደለችም። ይሄንን አካል ምን እያሉት ነው? አዲስ አበባ ለመግባት ምን ለማለት የእኛ ፈቃድ ያስፈልግሃል እያሉት ነው። ያንተ አይደለችም። ያለውን መንግስት ለአንተ የቆመ አይደለም። ያለውን ማስተዳደር ለአንተ የቆመ አይደለም። እንዲህ ለምንድን ነው አዲስ አበባ ገፊ ተደርጋ የምትታየው? በነገራችን ላይ በዚህ ጉዳይ ላይ ከተማ አስተዳደሩ ምንም እንደማያገባው ዝም ነው ያለው። ለምን? አዲስ አበባ እኮ የአማራ ሕዝብ ገፊ ተደርጋ እየታየች እኮ ነው ያለችው። ሰው እዚህ ጉዳይ ውስጥ ከሌሉበት እኛ የምናውቀው ነገር የለም ማለት እኮ ተገቢ እኮ ነው። አዲስ አበባ እንዴት እየተሳለች ነው አሁን ላይ? እንዴት እየተሳለች ነው ያለው? ስለዚህ ይሄንም image ማጥፋት አያስፈልግም እንዴ? አዲስ አበባ የሁሉም ነች። እንደዚህ አይነት ጉዳይ ውስጥ የከተማ አስተዳደሩ የለበትም። እንዲህ አይነት ጉዳይ መስተካከል መቻል አለበት። የደህንነት ስጋት እንኳን ካለ ያን የደህንነት ስጋት ሊያስቀር የሚችል የጥንቃቄ እርምጃ ይወሰዳል እንጂ የዜጎች መብት ሊነፈግ አይገባውም፣ ሊገደብ አይገባውም። እንደዛ እንድናደርግ የሚያስገድድ ሁኔታ ውስጥ አይደለንም። ለምን አይልም? አዲስ አበባ በእንደዚህ አይነት መልኩ መሳል የለባትም። ለምን አይልም? የወደዱ ይመስል ዝም ነው ያለው። ተፈናቃዮች እዚህ የመጡ ጊዜ እነዛን ተፈናቃዮች እንግዲህ የከተማችንን አጠቃላይ ብልጽግና ስልጣን ላይ ከመጣ ጊዜ ጀምሮ ካየህ ማለት ብዙ ነገር በሚያስፈልጋቸው ወይም ደግሞ okay እሺ ድሃ የሆኑ የህብረተሰብ ክፍሎችን ለነሱ በሚያደርጉት ነገር personal image ኣቸውን ለመገንባት የሚንቀሳቀሱ አካላቶች ናቸው። የሆነ ጊዜ ላይ ብዙ ተፈናቃዮች አዲስ አበባ ላይ መጥተው ነበር። የአዲስ አበባ ከንቲባ እነሱን ከመጎብኘት ይልቅ ባሌ ነበር የሄዱት። እንደውም እሳቸው ባሌ ሄደው ፖሊስ እነዚህን ሰዎች ወደ ክልላቸው እንዲመለሱ ሲያንገላታቸው ነበር። ይህንን ነገር አስታውሳለሁ። ያ ማለት ምን ማለት ነው? ትርጉሙ የከተማ አስተዳደሩ ለእናንተ የቆመ አይደለም ነው እንጂማ personal የሆነ image ን የራስን ግለሰባዊ ተክለ ሰውነት ለመገንባት ምቹ ሁኔታ ተፈጥሮ ነበር። እንዴት ሳይጠቀሙበት ቀሩ? እንዴት ሳይጠቀሙበት ቀሩ? መልእክቱ ግልጽ ነው። የከተማ አስተዳደሩ ለእናንተ የቆመ አይደለም፣ እንደውም የቆመው ለሌላው ነው የሚል ነው። መልእክቱ ግልጽ ነበር። ስለዚህ የጎደለው ነገር ይሄንን ነው ነው የምልህ። ጥንቃቄ መደረግ አለበት። አዎ እሱ ጥንቃቄ ያስፈልጋል። ግን በጥንቃቄ ስም ግን የዜጎችን መብት ግን አትነፍግም፣ አትከለክልም፣ አትከለክልም። ይሄ ነው የጎደለው። መገደብ ደግሞ ካለብህ የአይነት አስገዳጅ ሁኔታ መፈጠሩን መግለጽና በህግ ይሄንን ማድረግ ያለበት ባለስልጣን አካል ማድረግ ነው ያለበት እንጂ እዛ ጋር ያለ አንድ ፖሊስ ዝም ብሎ እንዲመልስ ማድረግና እሱንም ዝም ብሎ ማየት ለእኔ ሌላ ፖለቲካዊ ትርጉም ያለው ነው።
ከአደረጃጀቱ ጋር ተያይዞ ቅድም ላነሳ የነበረውን ጥያቄ ላንሳልህ። የጉራጌ ዞን ኮሚኒኬሽን ቢሮ ላይ ከ2 ቀን በፊት በወጣ መረጃ ያው ከሰሞኑን አመራሮች እንግዲህ ከአካባቢው ነዋሪዎች ጋር፣ ከሀገር ሽማግሌዎች ጋር፣ ከወጣቶች ጋር ምክክር አድርገዋል የሚሉ ነገሮች ነበሩ። ያን ተከትሎ የወጣ በዚሁ በኮሚኒኬሽን ቢሮ ገጽ ላይ የሰፈረ ጽሁፍ መንግስት በአሁኑ ጊዜ ዞኑን በክልልነት ለማደራጀት ይቸገራል የሚል ነገር ለተሰብሳቢዎቹ ተገልጾላቸው እዛ ላይ ተማምነዋል የሚል ነገር ሰፍሯል። በአንተ እይታ ቴዲ፣ መንግስት በአሁኑ ሰዓት ከዞን ወደ ክልልነት የመደራጀት ጥያቄዎችን እንዳይቀበል የሚያደርጉ ሁኔታዎች አሉት ወይ? ወይም ደግሞ እነዚህን ነገሮች ተቸግሬያለሁ የሚያስብሉት ነጥቦች አሉ ወይ?
አዎ አሉት። የሚቸገር ይመስለኛል። እኔ ግን ስለተቸገረ ብቻ ሳይሆን ስለማይፈልግም ጭምር ነው ባይ ነኝ። ግን እንዲቸገር ግን የሚያደርጉት ነገሮች አሉ። አሁን በተለይ ይህንን ጥያቄ እያነሳ ያለው የጉራጌ ነው፣ ጉራጌ ህዝብ ነው። ሌሎቹ ተቀብለውታል። ሌሎቹ ከተቀበሉት ስለ ሌሎቹ ማውራት ብዙ የሚያስፈልግ አይመስለኝም። Of course ህጋዊ አይደለም። ነገር ግን ከተቀበልኩ ምን ማድረግ ይቻላል? ለምን ከፍየሏ በላይ እንደመጮህ ነው አይደል የሚሆነው? መብታቸውን አሳልፈው ከሰጡ ለመብታቸው ነው መልስላቸው ብለህ ልትጮህላቸው አትችልም። ራሳቸው አሳልፈው ከሰጡ አንተ ምን አገባ? ህግ ግን እየተጣሰ ነው። ምናልባት ህግ ግን መጣስ አልነበረበትም ልትል ትችላለህ። ግን ለህዝቡ መብት ግን ልትንቀሳቀስ ግን አትችልም። አሁን በዚህ ጉዳይ ላይ እንግዲህ በጣም ከፍተኛ እንቅስቃሴ እያደረገ ያለው ጉራጌ ነው። ምናልባት በኋላ ከጠየከኝ በደንብ እመጣበታለሁ። የጉራጌ ህዝብ ብዙ ዋጋ ሊከፍልበት ይችላል። በዚህ ጉዳይ ብዙ ዋጋ ሊከፍልበት የሚችል ይመስለኛል። አንድ በጣም አስቸጋሪ መንግስትን ይህንን ጥያቄ እንዳይመልስ የሚያደርገው ነገር አንደኛው የራሱ ባህሪ ነው። የራሱ የብልጽግና ባህሪ ነው። ብልጽግና በባህሪው መጫን የሚፈልግ ኃይል ነው። መጫን የሚፈልግ ነው። ይሄ ህዝብን ወደ ተገዢነት ማውረድ የሚፈልግ ነው። ምክንያቶች አሉኝ። ይሄንን ስል ዝም ብዬ ድምዳሜ አይደለም የምሰጠው። እርግጠኛ ነኝ ትጠይቀኛለህ፣ በኋላ ላይ በደንብ እሄድልሃለሁ። እሱ ለአሁኑ ግን እንደዚህ ብቻ ብዬ ልለፈው። የሚጫን ስብስብ ነው ብልጽግና። ህዝብን ወደ ተገዢነት ደረጃ ማድረስ ማውረድ የሚፈልግ ነው። ገዢ መሆን የሚፈልግ ነው። ገዢ ንግግር ሁሉ ፊርማ እንዲሆን የሚፈልግ ነው። ህግ ስርዓት እንዲገድበው የሚፈልግ አካል አይደለም። ፈቃዱን ሁሉ ማስፈጸም የሚፈልግ ስብስብ ነው። ይሄ የሚጫን አካል ነው። አየህ፣ እና ሁል ጊዜም balance ወደ መንግስት እንዲያደላ ይፈልጋል፣ ወደ ህዝብ ሳይሆን። አምባገነን ለመሆን በጣም ዝንባሌ ያለውን ፍላጎት ያለውና አሁንም የሆነ ጭምር ነው። ያንን ሊያደርጉት የሚችሉ ሁኔታዎችን ሁሉ ለመጠቀም ወደኋላ የማይል ስብስብ ነው ብልጽግና። እንደዚህ አይነት ስብስብ ነው እና ከዚህ የሚመነጭ ነው። የህዝብን ጥያቄ አይመለስም። መመለስ ለሱ የሚጠቅመው ምናምን ከሆነ ብቻ ነው የሚመለሰው። ከሱ ፍላጎትና ጥቅም ጋር በተያያዘ ያ የህዝብ ጥያቄ መብት እንኳን ቢሆን ሊመልስ አይፈልግም። ያንን እንዲመልስ በጣም የሚያስገድደው ነገር ካልተፈጠረ በስተቀር ኃይል በኃይል ያምናል ብልጽግና። ሲዳማ ክልል የሆነው በኃይል ወጣቶቹን ገብሮ፣ ልጆቹን ገብሮ። ብልጽግና በኃይል የሚያምን ነው። በህግ በስርዓት የሚያምን አይደለም። በመርህ የሚያምን ስብስብ አይደለም። በኃይል ነው የሚያምነው። ኃይል ካለ ይሰጥሃል ተገዶ፣ ካልሆነ ግን ቅድሚያ የሚሰጠው ለራሱ ፈቃድ ነው፣ ለራሱ ፍላጎት ነው። ስለዚህ ከዚህ ባህሪ የሚመነጭ ነው። ይሄንን የማይመልስበት አንዱ ምክንያት በዛ ምክንያት ነው። ግን አሁን ከዚህ ባህሪ ውጪ ልሁን ብሎ ቢመልስ ግን በጣም ከባድ የሚሆንበት ይመስለኛል። አንደኛ ነገር ጉራጌ ነው እንግዲህ አሁን እያመፀ ያለው፣ ወይም ደግሞ አመፅ ሲባል ትንሽ violent እንዳይመስል፣ ዞሮ ዞሮ ይሄ የአመፅ እንቅስቃሴ ነው። ማመፅ የህዝብ መብት ነው። ካላከበርክለት ማመፅ መብቱ ነው። እኔ እንደዛ ስለማምን ነው አመፅ ብዬ የምጠራው ማለት ነው። ትንሽ አመፅ ሲባል ሌላ ነገር አድርጎ ነው የሚያስቡት። በቃ ይሄ የአመፅ ትግል ነው፣ ማመፅ ነው። በመንግስት ፍላጎት ላይ ማመፅ ነው፣ አንፈልግም ማለት ነው። ይሄ ደግሞ መብት ነው፣ እኔ እንደሚገባኝ ከሆነ ማለት ነው መብት ነው። ሌላ እነዚህ አካላት ንብረት አልወደሙም አይደል? ሱቃቸውን የዘጉት። ስለዚህ መብት ይመስለኛል እንደኔ። እንደዚህ አይነት የአመፅ እንቅስቃሴዎች የህዝብ መብት ናቸው። ህዝብ መብቱን የሚያስከብርበት አማራጮች ናቸው። ታዲያ ምን ያድርግ? ምን ያደርግ? እሺ ይህንን አታደርግ ካልከው፣ ይህን ህገወጥ ካልክበት እሺ ምን ያደርግ? ዝም ብሎ ይቀመጥ? መብቱን አሳልፎ ይስጥ? ምን እያለን ያለ ነው? ይሄ መብት ነው። እኔ እንደዛ ነው የማየው። መብቱ ካልተከበረለት የራሱን የሆነ ከመንግስት ፍላጎት ውጭ በሆነ አይነት መልኩ ማመፅ ያለበት ይመስለኛል። እና በዛ sense እንዲረዱት ብዬ ነው። ጉራጌ ነው እንግዲህ ይህንን አይነት እንቅስቃሴ እያደረገ ያለው፣ ሌሎቹ ተቀብለውታል። ስለዚህ ጉራጌ ይህን ስላደረገ መንግስት ተገዶ ለጉራጌ የክልልነት ጥያቄ ቢሰጥ በክላስተር እደራጃለሁ ያለ ሁላ ነው የኛስ ሊል የሚችለው። ጉራጌ ትልቅ ዋጋ ይከፍልበታል ብሎ በዚህ ምክንያት ነው። ሌሎች እኮ እሺ ብለዋል እኮ። ለጉራጌ ግን ከተሰጠ ግን ምን አይነት ትምህርት ልታስተምር እንዴ? እኛ ስላላመፅን ነው ማለት ነው የሚል ነው። በነገራችን ላይ ይሄ የአብዛኛው የክልልነት ጥያቄ የተነሳው ለሲዳማ ክልልነት ከተሰጠ በኋላ ወላይታ ጠየቀ። ፉክክር አለው ነው የምልህ። ሌላው ከተሰጠው እኔ ከሌላው በምን አንሳለሁ የሚል ማለት ነው።
ቀጣይ ልጠይቅህ ከምፈልገው ጋር ትንሽ ነክታል። ማለት ቢፈቀድለት ወይም ባይፈቀድለት የሚኖሩ ለውጦች ምንድን ናቸው?
ይሄ ክላስተር የሚባለው ነገር አፈር ነው የሚበላው፣ አፈር ነው የሚበላው። ምክንያቱም ሌላውም ይሄንን ጥያቄ ያነሳል። አሀ መንገዱ ይሄ ነው እንዴ የሚል ትምህርት ነው የሚያስተምረው ማለት ነው። እሱን እኮ ነው የምልህ። ሲዳማ ክልል ሲሆን ነው ሌሎቹ በሙሉ በምክር ቤቶቻቸው በኩል በሙሉ ድምፅ ወደ 10 እና ከዛ በላይ የሚሆኑ ማለት በሙሉ ድምፅ ይህንን ነገር ለደቡብ ክልል ምክር ቤት ያቀረቡት ወስነው ወስነው። ስለዚህ እንደ እንትን ልትወስደው ትችላለህ፣ እንደ Pandora box ጸጥ ያለ ሁላ ነው የሚነሳበት። አሁን ተቀብዬዋለሁ ያለ በሙሉ ነው ኧረ እኛም በቃ ለመቀበል መብት አለን ማለት ነው የሚሉ፣ ክልል መሆን ጥቅም ስላለው ማለት ነው። ክልል መሆን ጥቅም አለው። የዞን አስተዳዳሪ ከመሆን የክልል መሪ መሆን ትልቅ ጥቅም አለው። እንዳልኩም ደግሞ የፌዴራል መንግስት የሚዋቀረው በክልሎች ነው። የፌዴራል መንግስቱን ካዋቀሩት አንዱ ነህ። ጥቅም share የምታደርግበት እድሎች አሉ ማለት ነው። ከዚ ውጭ ምናልባት ፍላጎትም ሁኔታው ደግሞ አስገዳጅም ከሆነ ፍላጎትም ከፍ ካለ አገር የመሆን መብትህም እጅ ላይ ነው። እንደዚህ አይነት ነገሮች ባሉት ክልል ስትሆን ብዙ ጥቅም ስላሉ ሌላው የሚነሳብሃል ነው። ሌላኛው ይሄንን ነገር ምናልባት ሊያፍንበት የሚችለው ብቸኛ ምክንያት ህገ መንግስቱን መቀየር ነው። አሁን እንግዲህ መንግስት እየተተቸበት ያለው አንዱ ነገር ህገ መንግስታዊ የሆነን ጥያቄ በሰነድ እየመለሰ ነው። ለምንድን ነው መብታቸውን የሚነፍገው? ህገ መንግስቱ አይከለክላቸው እየተባለ ነው ያለው። በህገ መንግስቱ መሰረት መፍታት እኮ ነው ያልቻለው። በሱ መፍታት ነው አይደል የተቸገረው። ግን ተቸግሬያለሁ ብሎ ግን አይደለም የተቀመጠው። በክላስተር መልሰዋለሁ እያለህ ነው። አሁን መነሳት ያለበት ለምንድን ነው በእንደዚህ አይነት መልኩ መመለስ የፈለገው ወይ ለምንድን ነው ህገ መንግስቱን መቀየር ያልቻለው የሚል በቃ ህገ መንግስቱ ከሆነ እንደዚህ አይነት አስቸጋሪ ሁኔታ ውስጥ የከተተው ለምንድን ነው ህገ መንግስቱን መቀየር ያልቻለው የሚል ነው አንዱ የሚነሳው ነገር ማለት ነው። ለእኔ እንደውም እኔ የማይበትን ነገር ልንገርህ። እንደዚህ አይነት የክልል ጥያቄዎችን በጣም ጥሩ አጋጣሚ አድርጌ ነው የማስባቸው። በጣም ጥሩ አጋጣሚ ምን ምን ነገር አለው መሰለህ? አንደኛ ሁለት ነገሮችን ያስተምራል። አንደኛ ህገ መንግስቱ ባስቀመጠው አይነት መልኩ የህዝቦችን ጥያቄ ልመልስ ካልክ ከባድ አስቸጋሪ ሁኔታ ውስጥ እንደምንገባ እየነገረ ነው አይደል? ስለዚህ ህገ መንግስቱን ማየት እንዳለብን የሚጠቁም አንድ አጋጣሚ ነው ማለት ነው። አንድ ሁለተኛ ነገር ተናጠላዊ የሆነ እርምጃ የባሰ ውስብስብ ነገር ውስጥ እንደሚከተን እያሳየ ነው። በክላስተር ተደራጁ ሲባል ለምን የሚል ወደ አመፅ እየሄደ ነው ሰው። ስለዚህ በጋራ መወሰን እንዳለብን፣ በመግባባት መወሰን እንዳለብን እየጠቆመ ነው ያለው። እውነቴን ነው የምልህ፣ እነዚህ ሁለት ነገሮች እንደ ሀገር ከገባንበት አረንቋ መውጫ መንገዶች ናቸው። ህገ መንግስቱን ማስተካከል ያስፈልጋል። ሁሉ የሁሉንም ጥያቄ የሚመልስ እኮ አይደለም፣ ቢያንስ የሚያቻችል የድርድር ውጤት አድርገን ድጋሚ ልናየው ይገባል። የድርድር ውጤት አድርገን ማለት ነው። ከዛ ውጪ ተናጠላዊ ሳይሆን በጋራ ተቁጭ ብለን ተነጋግረን ተወያይተን ተደራድረን የዛ ውጤት አዲስ የሆነ ስምምነት ላይ ደርሰን እሱን ህግና ስርዓት ማድረግ እንዳለብን የሚጠቁም ጉዳይ ነው። መንግስት ግን ተናጠላዊ እርምጃ ስለሚወስድ፣ በባህሪው መጫን ስለሚፈልግ፣ በባህሪው በግሉ ብቻ መወሰን እንጂ በጋራ መወሰን ስለማይፈልግ፣ በባህሪው ሌሎችን ማሳተፍና ማቀፍ ስለማይፈልግ ለይስሙላ ይሰበስባቸዋል እንጂ አያቅፍም። ጥያቄያቸውን ከግምት አያስገባም። እንደዛ ስለሆነ በባህሪው ይህን ህገ መንግስቱን እንደዚህ አይነት ጥሩ አጋጣሚዎችን የማበላሸት ሚና ነው እየተወጣ ያለው። አሁን በራሱ ህገ መንግስቱን ልቀይር ለዚህ ጥያቄ ሲባል ይህንን የሚፈቅደውን ህገ መንግስት ላሻሽል ቢል Pandora box በለው፣ ቅድም እንዳልኩ ህገ መንግስቱ እንዲሻሻል የሚፈልጉ ብዙ ኃይሎች አሉ፣ ብዙ ጥያቄዎች አሉ። ያ ሁሉ ለምን አይሻሻልም ነው የሚባለው። ስለዚህ በራሱ በእንደዚህ አይነት መልኩ ተጭኖ መመለስ ፈለገ ማለት ነው። አሁን ከዚህ ውሳኔው መንግስትን መቀልበስ ከባድ እንቅስቃሴ ይፈልጋል።
እሱ ላይ እንመጣበታለን። አሁን ሁለት ጥያቄዎችን የመጨረሻ አያይዘህ እንድትመልስልኝ የምፈልገው አሁን እየተነጋገርንባቸው ያሉት ሁለቱም ጉዳዮች ላይ የህብረተሰብ ክፍሎች ጥያቄ ወይም ደግሞ አንተ እንደገለጽከው አመፅ፣ violent ያልሆነው አመፅ እየተደረገበት ነው። እነዚህ ነገሮች ወደ ምን ሊያመሩ ይችላሉ? የሁለቱንም አንድ ላይ ማየት ከተቻለ ወይም ደግሞ አንተ በተመቸህ መልኩ ወደ ምን ሊያመሩ ይችላሉ? ከዛ ደግሞ በጠያቂዎቹም በመንግስትም በኩል ምን አይነት ነገሮች ናቸው ከዚህ በኋላ የሚያስፈልጉት? እነሱም
መልካም፣ ወዴት ሊያመሩ ይችላሉ የሚለው ነገር ግልጽ ይመስለኛል። ምናልባት በኃይል ምናምን ለጊዜው ልታዳፍነው ትችላለህ፣ ግን ታዳፍነዋለህ እንጂ አታስቆመው። ጊዜ ጠብቆ ሊበላህ ይወጣል። አሁን አፉን ያዘጋው ህዝብ አፉን የያዝከው እንትን አቅም ያገኘ ጊዜ፣ ምቹ ሁኔታ የተፈጠረለት ጊዜ ይነክስሃል። ይሄ የማይቀር ጉዳይ ነው። አሁን መንግስት ይህን ማሰብ ያለበት ይመስለኛል። አሁን ካለው ሁኔታ አንጻር እንዲህ አይነት እንቅስቃሴ የባሰ ሌላ ችግር ውስጥ ነው የሚከተል። ስለዚህ መንግስት ማሰብ ያለበት ይመስለኛል። በክላስተር ከሚመልሰው ይልቅ ነው የምልህ እኔ ለአስሩም ክልል ቢያደርጋቸው ነው የሚመርጠው። ጉራጌ እንደዚህ አይነት ፍላጎት እያለው እንዲህ አይነት እንቅስቃሴ እያደረገ አስገድዶ በክላስተር ከሚያደራጀው ክልል ቢሰጠው ይሻላል። ክልል ቢያደርገው ነው የሚሻለው። ጥሩ እሱ ነው፣ የተሻለው እሱ ነው። እሱን ሰጥተህ ከዛ በኋላ ግን በጋራ ተነጋግሮ ለሀገሪቱም ለሁላችንም የሚበጀውን ስርዓት ማበጀት ላይ መነጋገር ይሻላል። አሁን በጡንቻ አለኝ ብለህ እንዳይጮህ እንዳይናገር አፉን ከምታፍን ይልቅ ማለት ነው የሚሻለው ክልልነት መስጠትን ይመስለኛል። በህዝቡ በኩል መደረግ ያለበት ነገር እንግዲህ ምንድን ነው ካልከኝ ከምን ልንገርህ መሰለህ፣ አንደኛ መንግስት በባህሪው መንግስት ብልጽግናን አይደለም የትኛውም መንግስት በባህሪው መብት መስጠት የሚወድ አይደለም። ሁሉም በሱ ቁጥጥር ውስጥ ቢሆን ይፈልጋል። ግለሰባዊ ፍላጎት በሱ ቁጥጥር ውስጥ ቢሆን ይፈልጋል። አእምሮህን ቢያነብ ምን እንደምታስብ ቢያቅ ይፈልጋል። ይህ በነገራችን ላይ የሰውን ባህሪ ይመስለኛል። መንግስት ደግሞ በባህሪው እንደዛ ነው። አጠቃላይ ሀገሪቱ ውስጥ ያለውን እንቅስቃሴ ሁሉ በሱ ቁጥጥር ውስጥና በሱ ይሁንታ ቢያልፍ የሚፈልግ ስብስብ ነው። መብት መስጠት አይፈልግም።
መብት መስጠት አይፈልግም። መብት የሚፈልገው ህዝብ ነው። መብት የህዝብ አጀንዳ ነው። የሚያገኝበትም መንገድ ደግሞ በንጥቂያ ነው። ነጥቆ ነው መብቱን የሚወስደው። ማንም መንግስት ፈቅዶ መብት አይሰጥም። ስለዚህ ምን ያስፈልጋል ማለት ነው? አንደኛ ባለ መብት ነኝ የሚል ዜጋ፣ ባለ መብት ነኝ የሚል ማህበረሰብ፣ ባለ መብት ነኝ የሚል ህዝብ ያስፈልጋል ማለት ነው። እውነት ለመናገር እንዲህ አይነት ህዝብና ዜጋ መፍጠር አለብን። ባለ መብት መሆኑን ማወቅ አለብን። እሱን ህግም ራሱ እውቅና ሊሰጠው ይችላል። ግን ህግ ብቻው ዋስትና አይሰጥም። እንደምታየው ነው። አየህ፣ ክልል የመሆን መብት በህግ እውቅና ተሰጥቷል፣ ግን ዋስትና ግን አልሆነህም። ዋስትና የሚሆነው ምንድን ነው? ይሄንን መብትህን ለማስከበር ያለ ፍላጎት እና አቅም እና እሱን ተመርኩዘህ የምታደርገው እንቅስቃሴ ነው ባለመብት የሚያደርግ። መንጠቅ ነው እምልህ እሱ ነው። መንግስት ተነጥቆ ነው መብት የሚሰጠው እንጂ ይሄ መብት ነው ብሎ አይሰጥህም። ለዛ ነው ህዝብ፣ ዜጋ ወይም ማህበረሰብ በመብቱ ዙሪያ፣ በፍላጎቱ ዙሪያ፣ በጥቅሙ ዙሪያ ተሰባስቦ ተደራጅቶ ያንን ሊያስፈጽም የሚችል እንቅስቃሴ እንዲያደርግ የሚፈለገው። እሱም በማድረግ ሂደት ውስጥ ነው የዴሞክራሲ ስርዓት ሊገነባም የሚችለው። ዴሞክራሲ ያንን ነው የሚፈቅደው። ህዝብ እንዲሰበሰብ እንዲደራጅ ይፈልጋል። ለምን? ያን በማድረግ ሂደት ነው ሚዛን ማስጠበቅ የሚያስችል የዴሞክራሲ ስርዓት መገንባት የሚቻለው በመንግስትና በህዝብ መካከል። ስለዚህ የህዝብ ትግል ነው የዴሞክራሲ ስርዓትን የሚያመጣው እንጂ መንግስት ዴሞክራሲን አምጪ በፍጹም አይሆንም። ዴሞክራሲያዊ ስርዓት መንግስት ፈቅዶ የሚሰጠው አይደለም። በየትኛውም ዓለም ላይ እንደዛም አይደለም ዴሞክራሲያዊ ስርዓት የተገነባው፣ በህዝቡ መብት ነው። እንግዲህ ዴሞክራሲ አምሳያ ናቸው የሚባሉ ሀገራቶችን ታሪክ ብታነብ ህዝብ በተለያየ ጊዜ ተሰባስቦ ተደራጅቶ የሚያደርጋቸው ትግሎች ናቸው መብት የሰጡት። ያንን ስርዓት የተዘረጋው በዛ ሂደት ውስጥ ነው። መንግስት ዴሞክራሲያዊ ስርዓትን የሚፈጥር ስብስብ አይደለም በፍጹም። Against ከዛ በተቃራኒ የቆመ ህዝብ የሚያደርገው እንቅስቃሴ ነው የዴሞክራሲ ስርዓትን የሚገነባው። ስለዚህ ሰው ባለመብት ነኝ ካለ መብቱን ለማስከበር የሚያደርገው እንቅስቃሴ መኖር አለበት። ያ ከሌለ ሙት ነው ያ ህዝብ። ያ ከሌለ ሙት ነው። ለዛ ነው ለዛ ለሙት ለሆነ አካል መጮህ ከፍየሏ በላይ መንጫጫት ነው የምልህ። መተው ነው ያለብህ። እሱ መብቱን አሳልፎ የሰጠን ህዝብ ምን አገባ? ምን ቸገረ? ሰው ከሰጠ ምን ታደርገዋለህ? አልነቃ ከሆነ ልታነቀው ትሞክራለህ። ግን ልትጮህለት አብረኸው ግን ልትቆም ግን የምትችለው አይመስለኝም። አብረኸው ልትቆም የሚገባው ባለመብት ነኝ የሚለውንና መብቱን ለማስከበር እየተንቀሳቀሰ ያለን አካል ነው ከጎኑ ልትቆምለት የምትችለው። ያኛውን ገና መንቃት አለበት። የማንቃት ስራ መስራት ያለብህ ማለት ነው። በዚህ ረገድ እንደኔ ከጉራጌ ህዝብ ጎን መቆም ተገቢ ይመስለኛል። ሌሎቹ ሰጥተዋል። ምንም ልታደርጋቸው አትችልም። ከነሱ በላይ ልትጮህላቸው አትችልም። የጉራጌ ህዝብ ግን እየታገለ ነው ያለው። ደግሞ መብቱም ነው፣ መብቱም ነው። ስለዚህ ለምን ይከለከላል ብለህ ከጎኑ ልትቆምለት የሚገባ ይመስለኛል። እና የመንግስት ባህሪ አይደለም ነው የምልህ መብት መስጠት። አንድ ብልጽግና ደግሞ ጭራሽ መብት መስጠት የማይፈልግ አካል ጭራሽ ማለት ነው። አንደኛ ሁሌም እንደምለው ሀገራዊ ራዕይ የሌለው ስብስብ፣ ኢትዮጵያን ወዴት እንደሚወስድ አላስቀመጠ ስብስብ፣ ዝም ብሎ ብልጽግና ይልሃል እንጂ ምንድነው ብልጽግና የሚለው ላይ ዝርዝር የሆኑ ነገሮች ያሉት ስብስብ አይደለም። በራሱ እዛ ውስጥ እንኳን ካያቸው የተለያዩ ኢትዮጵያን የሚያስቡ ሰዎች ነው የተሰባሰቡበት። አሁን እንዴት ተብሎ ነው የአማራ ብልጽግና እና የኦሮሞ ብልጽግና አንድ አይነት ኢትዮጵያ ነው የሚያስቡት? አንዱ ልግባ ይላል፣ አንዱ አትገባም ይለዋል። እንዴት ነው በአዲስ አበባ ላይ ተመሳሳይ አቋም ሲያራምዱ የምታያቸው? ሀገራዊ የሆነ ነገር የለው። ግለሰባዊ ፍላጎትን ለማስፈጸም የሚፈልግ ስብስብ ነው ብልጽግና። የግለሰብን ፍላጎት ለማስፈጸም ሲባል የተዋቀረ apparatus ነው፣ መዋቅር ነው። እንደዛ አይነት ነው ብልጽግና። ያን ደግሞ እንደዛ አይነት ደግሞ ስትሆን በዋነኝነት ባህሪዎች የሚሆኑት አንደኛው ከህግና ከስርዓት ውጭ ትንቀሳቀሳለህ። ምክንያቱም ህግና ስርዓት የጋራ ፍላጎትን ለማስፈጸም ዲዛይን የሚደረጉት።
ተቋማዊ የሚሆኑት እንደዛ ነው። አንተ ግለሰባዊ ፍላጎትን ለማስፈጸም የምትፈልግ ከሆነ እነዚህ የጋራ ፍላጎትን ለማስፈጸም የተቀመጡት ህግና ስርዓቶች እንቅፋት ሲሆኑ በመጣስ አለብህ። ከህግና ከስርዓት ውጭ የሚንቀሳቀስ ስብስብ ነው ብልጽግና። በብዙ መልኩ ይሄንን ማሳየት ይቻላል። እንዴ ፓርላማ ላይ እኮ በግልጽ ጠቅላይ ሚኒስቴሩ ስለማደርገው ነገር ልትጠይቁኝ አትችሉም እኮ ብለዋል። በኢትዮጵያ ህዝብ ተለምኖ በመጣ ብር፣ በኢትዮጵያ ህዝብ ስም በተቀበሉት ገንዘብ ከህግና ከስርዓት ውጭ የሚንቀሳቀስ ነው። ብዙ መጥቀስ ትችላለህ። ለምሳሌ አንድ ልንገርህ። አሁን አንድ የአዲስ አበባ ጉዳይ ተወስኗል። ይሄ ማካለሉ ጉዳይ ምክር ቤቱ አያውቀውም። የአዲስ አበባ ምክር ቤት አያውቀውም። ውሳኔውን ራሱ ሌሎቹ የብልጽግና የፓርቲ አባላቶች ራሱ እንዲያውቁት ነው የተደረገው። ህዝብ አያውቀውም፣ እነሱ ግን ወስነዋል። እና በአዲስ አበባ ህዝብ ሀብት የተገነቡ ግንባታዎች፣ የለሙ አካባቢዎች ወደ ኦሮሚያ እንዲሄዱ ተደርጓል። ነገ ተረኛው አዲስ አበባ ነው የሚያመፀው። ሳያውቀው እንዲህ አይነት ውሳኔ እየተወሰነው ከህግ ከስርዓት ውጭ ምክር ቤቱ አያውቀውም። እዛ አካባቢ ላይ እኮ ምርጫ ተወዳድረው ለአዲስ አበባ ምክር ቤት ያለፉ ሰዎች አሉ። አሁን ኦሮሚያ ላይ ተካለው። የት አሁን ጨፌ ነው የሚሰበሰቡት እነዚህ ሰዎች? አዲስ አበባ ከተማ አስተዳደር ነው የሚሰበሰቡት። ዝም ተብሎ ብቻ የሚወሰን ነው። እሺ ሌላ ጥሩ ምሳሌ ልንገርህ። ጠቅላይ ሚኒስትሩ ራሳቸው ሲያወሩ ለሙስሊሞች አባቶች ሲያወሩ አቡበከርን ይመስለኛል፣ ኡስታዝ ነው ኡስታዝ አቡበከርን ይመስለኛል። በመኪና ይዤው ለመስጊድ ለመስራት ስንዞር ነበረ እንትን ፍለጋ በገበያ። ከዛ ይሄ ድሮ ከርቸሌ ያለበት አካባቢ እዛ አገኘ እና በቃ ያ ይሁን አለ። እንዴ እንዴት ነው አገር እየተመራ ያለው? እንዴት ነው ሀገር እየተመራ ያለው? አየህ እነሱን ለማስደሰት ሲባል ከስርዓት ውጭ በሆነ የግለሰብ ፍላጎትን ለማስፈጸም ሲባል እንዴ ብዙ ልጠቅስልህ እችላለሁ። ትንሽ ጊዜ ብንወስድ የተመልካቾችን ጊዜ መውሰድ ነው እንጂ የሚሆነው ብዙ ልንጠቅስ እንችላለን። ከህግ ከስርዓት ውጭ የሆነው ይሄ የሆነበት ምክንያት ራሱ ያ ብልጽግና የሚባለው ስብስብ የግለሰብ ፍላጎት ለማስፈጸም ብቻ የተፈጠረ ስብስብ በመሆኑ ነው። አንዱ ባህሪው ያ ነው። ሁለተኛው ባህሪ የዜጎችን መብት አያከብርም፣ ይደፈጥጣል። የእሱን ፍላጎት የእሱን ጥቅም አደጋ ውስጥ የሚጥል ከሆነ የዜጎችን መብት ይደፈጥጣል፣ አያከብርም። አሁን የምንነጋገርበት ነገር ይሄ ነው። ሌላኛው ባህሪው ተጠያቂነትን፣ ቁጥጥርን አይፈልግም፣ አይወድም። ትችት ይጠላል። አድርባይነትን፣ ሽንገላን ደግሞ ሲወድ እንደዚህ አይነት ባህሪ ነው የሚኖረው። ግለሰባዊ ፍላጎትን ለማስፈጸም የተሰባሰበ ስብስብ የመንግስትን ስልጣን ሲይዝ እንደዚህ አይነት ባህሪያቶች ይንጸባረቁበታል። መንግስት በባህሪው መብት አይሰጥም። ብልጽግና ደግሞ የባሰ ነው እያልኩ ነው፣ የባሰ ነው እያልኩ ነው። ስለዚህ ህዝቡ ምንድን ነው ማድረግ ያለበት ካልከኝ፣ አንደኛ ነገር በብልጽግና ባህሪ ምክንያት ቀውሶች መፈጠራቸው የማይቀሩ ናቸው። ከስርዓት ውጭ ሲሆን፣ ቁጥጥር ሲጠላ፣ የህዝብ መብትን መደፍጠጥ ሲጀምር ቀውስ መፈጠሩ የማይቀር ነው። ብልጽግናም ደግሞ ይህንን ቀውስ ለራሱ ዓላማ መጠቀም የማይቀሩ ነው። ይህንን መብትን አዘግየው፣ አሁን በእንደዚህ አይነት ሁኔታ ውስጥ እንዴት እፈተዋለሁ? እንዴት እመልሰዋለሁ? አሁን እቸገራለሁ። ይህንን ነገር በተደጋጋሚ ሲሉ ትሰማለህ። በራሱ ባህሪ ምክንያት የሚፈጠርን ቀውስ ለራሱ የፖለቲካ ትርፍ ይጠቀምበታል። ስለዚህ አንደኛ ሰው ከእንደዚህ አይነት አስተሳሰብ ራሱን ማላቀቅ ነው ያለበት። ይሄን አስተሳሰብ ሰብሮ ነው መውጣት ያለበት። ይሄ ስላለ መብቴን ላዘግየው የሚባል ነገር መኖር ያለበት። እንደዚህ አይነት አስተሳሰብ ይሄ የተጫነበትን ነገር መጣል አለበት። ከዛ በኋላ ራሱ ተሰባስቦ ተደራጅቶ በሚያደርገው እንቅስቃሴ መንግስትን ማስገደድ አለበት። ማስገደድ አለበት። መንግስትን ማስገደድ ነው የኛም ድርሻ። ምክንያቱም ግዴታው የመንግስት ነው እንጂ ህዝብን መብትህን ተው ልንለው አንችልም። መብትህን ተው ልንለው አንችልም። ቀውስ አለ፣ ችግር አለ። ያን ችግር የመፍታት ግዴታ ያለበት አካል በሆነ አይነት አማራጭ መፍታት አለበት። ይሄ ስላለ ግን ይሄ ሁን አይባልም። ህዝብን አናስገድድም። ህዝብ ከጠየቀ ትከሻው እኮ በቃ በቃ አሁን ላይ እኮ የፖለቲካ ትግል ጀመረ ወይንም አመፅ ጀመረ እኮ ማለት ምን እያለ እንደሆነ ታውቃለህ? ለዚህ መብት ይሄንን መብት ለመቀበል ትከሻዬ ደርሷል፣ ያንተን ፍላጎት አሽቀንጥሬ ለመጣል አቅሜ ደርሷል እያለህ እኮ ነው። በቅቻለሁኝ አሁን እያለህ እኮ ነው። ስለዚህ ልትሰጠው ይገባል። አሁን በጣም ፈልጎታል።
ስለፈለገው ልትሰጠው ይገባል። አልሰጠህም ብትለው ትጋጨዋለህ፣ ትላተመዋለህ። በቃ አሁን የጉራጌ ህዝብ መብቃቱን አሳይቷል። በቅቻለሁ እያለ ነው። ይሄንን መብት በጣም እፈልገዋለሁ፣ ይሄ እንዲሰጠኝ እፈልጋለሁ እያለ ነው። በቅቷል። ይህንን ኃላፊነት ለመሸከም፣ የክልልነት ኃላፊነትን ሁሉ ለመሸከም በቅቷል። እምቢም ካልክ አስገድዶ ለመውሰድ ጭምር በቅቻለሁ እያለ እየነገረ ነው፣ መልእክት ነው። ይህንን መጋጨት የሚገባ አይመስለኝም። ብዙ ክልሎች ሊፈጠሩ የሚችሉ ቢሆንም ከማፈን መስጠቱ የተሻለ ነው ብዬ ነው የማስበው።
በጣም አመሰግናለሁ ቴዲ ለነበረን ቆይታ። ያው የኔ ጥያቄዎች እነዚህ ናቸው። ምናልባት ቀረ የምትለው ነገር ካለ?
ቀረ የምለው ነገር የለም። እኔም ላነሳቸው የፈለግኳቸውን ነገሮች በሙሉ አንስቻለሁ።
በጣም አመሰግናለሁ።
እኔም አመሰግናለሁ ኤልያስ።
ተመልካቾቻችን፣ የዛሬው ከቴዲ ጋር የነበረን ቆይታ የእስካሁኑን ይመስል ነበረ። በቀጣይ ዝግጅት በሌላ ወቅታዊ ርዕሰ ጉዳዮች እስከምንገናኝ ሰላም።